ነገር ልንገርህ፣ እውነት ቢኖርህም መስማት አልፈልግም።
እኔ ሁሉም ሰው ማለት እኔ ሀቄን ፍርዴን እንዲፈርድልኝ ፈልጋለሁ። በዚህ አጋጣሚ የእውነት ነው ብላችሁ ከዚህ በኋላ ማለት ነው እንድታውቂው የምፈልገው ነገር ወደ ህይወትሽ ደግሜ አልመጣም፣ ወደ ህይወቷ ተመልሼ አልገባም። ግን እንደዛ ደግሞ የማደርገው እኔ ጋር ያለውን እውነት ሁሉ ነግሬያት አሳይቻት ነው ማለት ነው። እነዛ ስታያቸው የነበሩት ነገሮች፣ ሲያሳይሽ የነበሩ ነገሮች እውነት መሳይ ግን እውነት ያልሆነ ወይ ውሸት እንደሆኑ እኔ ጋር እውነቱ እንዳለ ብነግርሽስ ምንድን ነው የሚሰማሽ? አንድ ላይ መኖር ጀምራችሁ ነው?
አንተ ለዚህ ነው የጠራህ?
አዎ።
አዎ ይላል ደግሞ አፉ ሞልቶ። ስነ ስርዓትን ያዝ ተብለሃል ነበር።
ማውራት የነበረባቸው ነገር አለ፣ እንዲያወሩ ነው ያመጣኋቸው።
አውርቶ ጨርሶ አንተ የምን አለቅላቂ ነው?
እኔ ከዚህ በላይ ነው የምፈልገው።
ስነ ስርዓት
ከወሬ በላይ ነው የምፈልገው እኔ ከነሱ። እንዴ አንተ ትልቅ ሰው ብትሆን እኮ እነሱ ለማስታረቅ ነበር የምትታገለው። ዛሬ እነሱ ለማለያየት ትታገላለህ። ትልቅ ሰው ነህ ለስሙ።
ያደረገውን ነገር የሚያደርገውን ነገር እያወቅህ እንዴት ነው እቺ
ማነች ምንድነች ብለህ አንድ ቀን ጠይቀው ታውቃለህ? አታውቅም። እሷም ጠይቀው አታውቅም። ለመፍረድ ነው፣ አንተም እሷን ለማጣላት ነው።
ምንም እውነቱን ማወቅ አትፈልጊም ስለኔ ምንም። አንዳንዴ ሰዎችን አስቀይሞ መሄድ ፍላጎት ስለሌለኝ ነው ይሄን ያህል እንትን ያልኩትና ግን በቃ ይበቃል። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን ቤተሰቦቼ እንዴት ናችሁ? እኔ በጣም በጣም ደህና ነኝ፣ እግዚአብሔር ይመስገን። ማለት ያው ደህና ነኝ፣ ያው ደህና ነኝ ማለት ይቻላል። ያው ከረጅም ምንድነው ከረጅም ጊዜ በኋላ ነው ሰላም ያልኳችሁ እና ደህና ነኝ። እናንተም ያው በያላችሁበት ሁላችሁም ደህና እንደሆናችሁ ተስፋ አደርጋለሁ። ያው ደህና ደህንነቴን ስትጠይቁኝ ለነበራችሁ ምናምን ሁላችሁም በጣም ቅድሚያ ያው የምስጋና ቃላቴን አደርሳችኋለሁ ማለት ነውና ደህና ነኝ። ያው ማለት ደህና ነኝ ነው የሚባለው። ያው ደህና ባንሆንም ደህና ነኝ ነው የሚባለውና ያው እንግዲህ እየተፈጠረ ያለውን ነገር ሁላችሁም ታውቁታላችሁ፣ ምን አይነት ደረጃ ላይ እንዳለው ነገሮች ማለት ጥሩ እየሄዱ እንዳልሆነ ምናምን ምናምን ነገርና እኔ ጋር ማለት ነው። ያው ሌላ ሰው ጋር ያው አንዳንድ ሰው ሰውን በማለያየት ነገሮችን መስመር በማሳት በምናምን በምናምን ነገር ያው ደህና ህይወት እየኖረ ነው። እንዴት ሰው እንቅልፍ እንደሚይዘው አላውቅም። ማለት ሁለት ሰዎችን በመለያየት ወሬ በማመላለስ ምናምን እንዴት ኑሮ እንደሚኖር እንዴት እንቅልፍ እንደሚተኛለት ምናምን ምንም አውቀው ነገር የለምና የእውነት አንዳንዴ ያስቀኛል። እኔ እንጃ እኔ ብቻ ተፈጥሯችን የኛ የሰው ልጅ ተፈጥሮ በቃ አይምሯችን ምናምን አፈጣጠራችን ሁላችንም በቃ ይገርመኛል። ማለት በዚህ ልክ እኔን ለማስቀየም እኔን አንገት ለማስደፋት በዚህ ደረጃ መሄድ ተገቢ አይመስለኝም። አንደኛ ነገር ማለት ነውና ነገሮች ደግሞ እንደዚህ ሲሄዱ ምናምን አንድ ሰው እንኳን የሆነ ማለት እኔ ያው አንድ ሰው ስል አሁን ያው ከጎኔ ቆሞ ምናምን አለ፣ ያው በኋላ እነግራችኋለሁ። ለእኔ ሲከራከርልኝ የነበረ ሰው ምናምን ነገር አለ። ግን አንድ ሰው ማለት የሆነ የውጪ ሰው አንድ ሰው ምናምን እንኳን ነገሮችን ለማስተካከል ከኔ ጎን ቆሞ ምናምን ነገር የሆነ ሽምግልና ሸማግሌ ሆኖ ምናምን ነገሮችን ለማስተካከል እንኳን የሚሞክር ሰው የለምና የምር በዛ በዛ በጣም ከፍቶኛል ምናምን ነገር ብቻ በጣም ነው የደበረኝ። እውነቱን ስነግራችሁ በጣም ደብሮኛል። ያው ባለፈው የተፈጠረውን ነገር አይታችኋል ሁላችሁም ቪዲዮ ላይ ማለት ነውና ያው ሲታይ እውነት ሊመስል ይችላል፣ ለሚያየው ሰው እውነት ሊመስል ይችላል። ግን እውነቱ እኔ ጋር ነው ያለው። እኔ እውነቱን አውቀዋለሁ። ይሄ ማለት በኔ በምንም አይነት ነገር እኔ ተስፋ እንድትቆርጡ አልፈልግም። እኔ ነገሮች ሁሉ በጊዜያቸው ውብ ናቸው ተብሎ እንደሚነገር ሁሉ በጊዜያቸው ሲሆኑ በጊዜያቸውና በቦታቸው ሲሆኑ ነገሮች ሁሉ አሪፍ ይሆናሉ። እኔም እንደዛ ነው እየሞከርኩኝ ያለሁት። ማለት በጊዜው time ኡ ሲደርስ፣ ጊዜው ሲደርስ፣ ሰዓቱ ሲፈቅድ ሁሉንም ነገር ግልጽ አድርጌ ለእናንተ ማሳይ ይሆናል፣ የምነግር ይሆናል። እውነቱንም ሄሉንም ሁሉንም ነገር ማስረዳት ነገር ነው የሚሆነው። ግን ማለት እዛ ላይ ያያችሁት ነገር ያው እውነት ሊመስል ይችላል ምናምን ምናምን እኮ ይገባኛል። ግን አንዳንዴ እውነት የሚመስል ውሸት አለና እኔ ግን በዚህ ልክ የእውነት እኔ በቃ የሆነ መሀላችን አንድ ሰው ገብቶ እንኳን ነገሮችን ለማስተካከል የሚሞክር ሰው አለመኖሩ በጣም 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 ነው የደበረኝ። የሆነ ሰው በቃ ሲለያይ ብቻ ነው እኮ ወይኔ እንደዚህ ብትነግረን ምናምን ምናምን ኖሮ ይላል ማለት ነው። ግን እንደዚህ አይነት ነገር እያየ እንኳን የሆነ አንተም አንተም ምናምን ብሎ እንትን የሚል ሰው የለም ነገሮችን ከማጋጋል ውጪና ያ part በጣም ነው የሚደብረው። ያው በዚህ አጋጣሚ አይዞ ምናምን ያላችሁኝ አመሰግናችኋለሁ። ያው ካሜራማኔንም በዚሁ አጋጣሚ ማለት በጣም አመሰግናለሁ። ለኔ በጣም ሲከራከርልኝ ነበር፣ ከጎኔ ሲቆም ነበርና በጣም በዚህ አጋጣሚ ላመሰግነው ፈልጋለሁና በእውነት ፊት ለፊትና ያው ማለት ስሜታዊ ነበሩ ምናምን። እኔ ያው ታውቃለህ ዝም ነው ነገሮችን በዝምታ ነው።
አዎ ያው ሁሉም ደግሞ ታውቃለህ በሚያየው ነገር ነው፣ ቀጥታ በሚያየው ነገር ነው ሁሉም መፍረድ የሚወደው ታውቃለህ። አንድ ቀን የሰው ልጅ እኮ የሆነ ስህተት ሊሰራ ይችላል። ምናልባት ገባ ስህተት ቢሆንም ራሱ የሰው ልጅ ያደረክለትን ነገር መርሳት የለበትም። ገባ ዛሬ ስህተት ላይ ብትሆንም እሷ አንተን ወደ ማረም መሄድ ነበረባት እንጂ እኔ ዝም ብዬ ነገሮችን እያየሁት የነበረው ወዴት ያደላል ነው የሚለው። ምክንያቱም አንተ ትላንትና እሷ ታማ አጠገቧ ሰው ሳይኖር ሲቀር ተኝተህ እዛው አስታማት ምናምን ምናምን ያ ሁሉ ነገር አይታ አንተን ዛሬ ቆም ብላ ነገሮችን ሰምታ ራሱ ለመወሰን አልጣረችም። ምክንያቱም እውነትም ቢሆንም እኮ ነው ገባ ነገሮችን እንደዚህ አይነት ነገር ላይ ወጥተው አንተን ተከሰህ ምናምን ምናምን ነገር መሆን አልነበረበትም። ገባ ይሄ ነገር ቢሆንም ራሱ ከካሜራ ውጪ ሆኖ ነገሮች መፈታት ነበረባቸው እንጂ እኔ አሁን እሷ የምታሳየውን ስሜት ላይ አላምንበትም። ገባ ሰው ሁሉም በቃ በሚያየው ነገር ነው። ይሄ እንትና እንትን ባለጌ ነው ምናምን ሁሉም እንደዛ ነው የሚለውና ስለሱ ሳይሆን እኔ ስለ እውነታ ነው። ገባ ትናንትና እኔ ያደረክላትን ነገር ስለማውቅ ለዛ ነው ዛሬ ለአንተ ቆሜ እየተከራከርኩ ያለሁትና እውነታውም ደግሞ አውጥተህ እንደምታሳይና እውነታውን ደግሞ የሆነ ቀን እንደምትናገር እርግጠኛ ነኝ። ገባ ሁላቸውንም ደግሞ
አንዳንዴ ያው ማለት የሰው ልጆች ስንባል በቃ ማለት ነገሮችን ግራና ቀኝ ከማየት ውጪ በስሜት ነው የሆነ ነገር ሲመጣ በስሜት ነውና እኔ ያው ባለፈውም የተፈጠረው ነገር ሁሉም ሰው አይቶታል፣ እንዴት ከቤት እንዳስወጣኝ የሆነ ፎቶአችንን ምናምን እንዴት አውርዶት ምናምን። እኔ በዛ ፎቶ በእህቴ ራሱ በጣም ብዙ መስዋዕትነት ከፍዬባታለሁ ያን ፎቶ እንዳትነካውና እሱ ሲነካው ግን ዝም ነው ያልኩት። ምክንያቱም ነገሮች ከዚህ በላይ ተጋግለው ወዳልሆነ ነገር መሄድ የለባቸውም። ፎቶን አውርዶት መጣል ነበር ከዚህ የሆነ እንወርውሮ ምናምን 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 ነገር እያለና ብቻ እኔ አልጸጸትም ማለት ባደረኩት ባሳየሁት ትዕግስት ምናምን ነገር ነገሮችን ዝም ስላልኩ ምናምን ምንም የምጸጸተው ነገር የለም። ምክንያቱም ሌላ ችግር አልፈጠርኩም። ቢያንስ ገባችሁ አይደለ? ሌላ ችግር አልፈጠርኩምና
ሰው ዝም ስትል ሁሌም ወይ አጭበረበርክ ወይ ዋሸህ ምናምን ምናምን ነው ሁሉም እየመሰለው የሚኖረው ታውቃለህ። እኔ ሁሌም ማለት በህይወቴ በጣም ብዙ ገጥሞኛል እንደዚህ ታውቃለህ። አንተ ላይ ለመፍረድ የሚቸኩለው ሰው ብዛት መከራው ልነግር አልችልም። ምክንያቱም አንዲት ጠብታ ነገር አንተ ላይ ትውጣ የሚወድ የነበረው ሰውዬ አንተ ላይ መጥቶ ዞሮ ይቀየርባል።
እውነት ነው። የምር እኔ በዚህ ተረዳሁት ያንን ነገር ነውና ያው አሁን ዞሮ ዞሮ እንግዲህ ያው እንደምታዩት የሄለን ግቢ ነው ያለሁት። ማለት ነገሮችን ለአንዴና ለመጨረሻ ጊዜ ላስረዳት ማለት ነውና ሁሉንም ነገር ላስረዳት
ከመናገር ወደኋላ እንዳትል ባይዘው
እኔ ሁሉንም ነገር እናገራለሁ። በዚህ አጋጣሚ ሁሉንም ነገር እነግራታለሁ። የተፈጠረውን ሁሉንም ነገር አስረዳታለሁ። እና ያው መቼስ የኔን ስልክ ምናምን የምታነሳ አይመስለኝም። ያው
አረ ምንም አንደውልም፣ ቀጥታ ቤት እንሂድ። ከቤት የትም አትሄድም።
አይ አንተ ደውልና እዚህ ጥራት፣ እዚህ ይሻላል።
ቤት እንግባና ቀጥታ ቤት ብናናግራት ነው የሚሻለው። አሁን በጠራ እኔ ምክንያቱም ባለፈው እኔን ገፍትራ ነው ያስወጣችኝ። ገብቷል።
በፍጹም
አልደወለችልኝም፣ ምንም አላለችኝም። ምክንያቱም አንተን እያገዝኩና ከአንተ ጋር እየተባበርኩ እንደሆነ ነው እያሰበች ያለችው።
ለእሷ እንደሆነ አልገባትም እየታገልኩ ያለሁት።
አሁን ቤት እዚሁ ብንጠራት አሪፍ ነው። ምክንያቱም እቤት ላታስገባን ትችላለች። አንዴ ፈልጌሽ ነው ታች ማቀብልሽ ዕቃ አለ ምናምን ነገር በላትና
ምን ልደውልላትና ትምጣ ወይስ እኛ እንሂድ?
አይ ደውልላትና እዚህ ትምጣ፣ እዚሁ እናውራት። እቤት ላታስገባን ትችላለች።
እስቲ ቆይ ልደውል።
በቃ የሆነ ዕቃ ላቀብልሽ ነው ምናምን ነገር በላት።
እቃ ምናምን?
አዎ ላቀብልሽ ነውና እኔ ታች አንዴ ቸኩያለሁ ልሄድ ነው ምናምን በቃ እንዳታስፎግርሽ።
Hello።
ወይ hello፣ እንዴት ነሽ?
አለሁ፣ እንዴት ነህ?
ሁሉ ሰላም?
አለሁ፣ እግዚአብሔር ይመስገን ደህና ነኝ።
የት ሆነሽ ነው? ቤት ነሽ?
ቤት ነኝ፣ ከሰው ጋር ነኝ።
ከሰው ጋር?
አዎ ቤት ነኝ።
እሺ ፈልጌሽ ነበረ ብቻሽን።
እኮ ና ቤት ናና፣ ልወጣ ነው እኔም ተዘጋጅቻለሁ። ናና።
ሰው ካለ አልመጣም። እዚህ የሆነ የማቀብልሽ የምነግርሽም ነገር አለ። አንዴ ፈልጌሽ ነው። ታች ደክሞኛል፣ ወደ ላይ ማለት ነው።
እኮ እኔም ወደ ታች ለምን ሁለት ይመላለሳለሁ? ስለተዘጋጀው ናና ከዛም በኋላ ስንወጣ እናወራለን።
አንድ አፍታ ተቸገሪልኝ። ከሰው ጋር ከሆንሽ ለዛ እኮ ነው የማልመጣው። ከሰው ጋር ከሆንሽ ለዛ ብቻሽን ፈልጌሽ ነው።
እኮ እኔ እናወራለን።
ከሰው ጋር
እናወራለን።
እሺ በእኛ አንዴ ተቸገሪልኝ። አንድ አፍታ ሮጥ ብትይ ደስ ይለኛል።
እሺ በቃ መጣ።
እሺ ከሰው ጋር ነኝ አለች።
ማን ነው ከሰው ጋር? ማን ነው ሰው ደግሞ?
እኔ እንጃ።
ለነገሩ ያው ክፍተት ሲያገኝ እኮ የሚገባ ሰው ብዙ ነው።
ጠላት ይጠፋል ብላል።
ጠላት ይጠፋል። እግዚአብሔር ጠላት አበዛብኝ ዘንድሮ። ምን ነው ጠላቶቼ በዙ።
ፈተናህም በዝቷል። ፈተናህም በዝቷል። እንዴት
ፈተናዬም በዝቷል፣ ጠላቴም በዝቷል። እንዴት ላሸንፈው? ኧረ ብቻ ከባድ ነው በጣም የምር። እኔ እንጃ። እኔ ብቻ ግን ሁላችሁም በዚህ አጋጣሚ መጠይቃችሁ ነገር ቢኖር የሆነ ነገር ሲፈጠር በሰው ህይወት ውስጥ ገብታችሁ እዛ ከቻላችሁ፣ በጣም ከቻላችሁ ማለት ነው፣ ነገሩን መፍታት ምናምን ባትችሉ በዝምታ ሂዱ። በቃ የሰው እንትን ላይ ገብታችሁ ሰላም፣ እንዴት ነሽ? ደህና ነሽ?
አለሁ። ለምንድን ነው የጠራኸኝ? በእናትህ ዝም በል ወደዛ። እንዳታወራ አንተ፣ ከአንተ ጋር ምንም ማወራው ነገር የለም። እሺ።
የሰው ልጅ ግን እንደዚህ ሲቀያየር ይገርማል። እንዴት ነሽ?
እግዚአብሔር ይመስገን በጣም ደህና ነኝ።
ማነው ማለት ከሰው ጋር ነኝ ምናምን እያልሽ ነበርና
ከሰው ጋር ነው፣ ከሰው ጋር ነው። ማን ይመለከተዋል? ስለኔ የሚመለከተው ከሰው ጋር ነው። ቤቴ ሰው አለ።
ማን ነው ሰው?
ምን ያደርግልሃል?
አይ ሁላችንም እንድናውቀው ብዬ ነው።
ብታውቁትም ባታውቁትም ምንም የሚቀየር ነገር የለም። ሰው አለ ቤቴ ነው ያልኩት።
Okay፣ ሰው ማስገባት ጀመርሽ?
አዎ ጀምሬያለሁ።
ምን ያህል ጊዜ ሆነሽ?
ቆየ።
ቆየ። በጣም ነው የቆየው።
አዎ ደግሞ መብቴ ነው።
ብቻ እሺ፣ ጥሩ ነው።
እሺ ለምንድን ነው የጠራችሁኝ? ማወቅ ስለምፈልግ ንገረኝና ልሂድ። ልወጣ ነው ደግሞ ተዘጋጅቼ ቦርሳዬን ረስቼ ወጥቼ ነው። እሺ
የት ልትሄጂ ነው?
የት ልትሄጂ ነው? ከማን ጋር ነሽ? አይመለከትህም አንተን።
ለነገሩ ልክ ነሽ፣ አይመለከተኝም
እኮ። ስለማይመለከትህ እንደፈለግኩ መሆን እችላለሁ። የፈለግኩት ጋር እንደፈለግኩ መሆን እችላለሁ። የፈለግኩትን ቦታ መሄድ እችላለሁ።
እኔ ደግሞ የሚመለከተኝ የመሰለኝ እኮ ተቸገርኩ።
በቃ አይምሰልህ፣ ከዛሬ በኋላ አይምሰልህ። ቆይቷል ሲጀመር እንደዚህ አይነት ነገር ካበቃ እኔ እናንተ መሆን የሚመለከተኝ ምናምን ምንም አይነት ነገር የለም።
ማለት እኔ የፈለግኩሽ እስቲ ማለት ያለሽ ነገሮችን ተረጋጊና።
እሺ አትንካኝ።
እጄ እኮ ሾክ የለውም አይዋጋም።
ለእኔ ከዚህ በኋላ አለው።
እስካሁን አልነበረውም።
በእውነት ግን አንዳንዴ ለምናወራው አማርኛ ግን ነገ ብናስብ ግን የተሻለ ይመስለኛል።
እኔማ ነገን አስቤ ጨርሼ እኮ ነው የማወራው።
በፍጹም ነገን እያሰብሽ አይደለም።
የምር አስቤያለሁ። በደንብ ነው እያሰብኩ ያለሁት። ነገን አስቤ ጨርሼ ነው እያወራሁ ያለሁት እና
ይኸውልሽ አንድ ነገር ልንገርሽ፣ እኔና አንቺ ልንለያይ እንችላለን ምናምን፣ ግን የምናወራቸው ነገሮች ግን እንደ ጠላት እኔና አንቺ መቆጣጠር የለብንም። ማለት የሰው ልጅ አብሮ ያሳለፈውን ነገር ማሰብ አለበት ብዬ አስባለሁ። ጠላት መሆን የለብንም። ምንም ነገር አብረን ባንሆን እንኳን ጠላት እንደ ጠላት መታየት የለብንም።
ለምን እንደሆነ ታውቃለህ? እኔ ይኸውልህ እኔ ምን አለ መሰለህ እኔ ጋር በስነ ስርዓት ሳወራ ማለት ነው ዋሽቶኝ አንድ ሰው በጣም ቀመር ህይወቴ ላይ ቀምሮብኝ እንደ ጠላቴ ላላየው አልችልም። ይቅርታ አድርግልኝና እኔ ጋር ሰላም ብሎ ነገር የለም። ከህይወቴ ከወጣ ቀጥ ብለህ ትወጣለህ፣ ገላምጬህ ነው ማለት ነው። ምክንያቱም እኔ ላይ መጥፎ ነገር እስካረክ ድረስ እንጂ አክብሬ ምናምን ሰላም ብዬ ላልፍ አልችልም። ምክንያቱም እኔ ህይወት ላይ ቀመር ነው የቀመርኩ፣ ገባ? ምክንያቱም እዚህ ጋር የነገርከኝ ነገር ስላንተ ማቀው ሌላ፣ እዛ ጋር የሆነው ሌላ። ስለዚህ ምንም አይነት ማስተባብልበት ምክንያት በሰላም እንለያይ ብዬ እጅህን የምጨብጥበት ምክንያት የለም። ገባ?
እኔ ግን ማለት የሆነ በራስሽ መንገድ ነገሮችን ምታጠሪ ነበር የሚመስለኝ። ማለት አንድ ሰው የሚነግርሽን ብቻ ሰምተሽ በዛ ሰው ውሳኔ ማለት የሚነግርሽም የሚያሳይሽም ምንም አይነት ነገር እኔ አንዳንድ ጊዜ ነገሮችን በራስሽ መንገድ ለምን አላደረግሻቸውም?
የሚነግርሽ አይደለም
ለምን የሌላ ሰው እርዳታ አስፈልግሽ? ማለት እስቲ ያንን ልጅ ከሚነግርሽ አንጻርና ከሚያሳይሽ ትተሽ እስቲ ራስሽ እኔን ፈልገሽ አግኘኝ እስቲ። የምሬን ነው የምልሽ።
ለምንድን ነው የሁሉ መስዋዕትነት ላንተ የምከፍለው? ለምን እከፍላለሁ?
ለምንድን ነው ያንን መስዋዕትነት እየከፈልሽ ያለሽው? እሱ የሚነግርሽን ነገር አምነሽ
መስዋዕትነት አይደለም፣ ለራሴ ህይወቴን ነው እያስተካከልኩ ያለው፣ ስላንተ አይደለም። By the way ህይወቴን እያስተካከልኩ ነው። አንተ ደግሞ ምንም ማድረግ አይጠበቅብኝም፣ ግዴታዬም አይደለም። ገባ አይደለ? በቃ ማድረግ የነበረብኝም ምናምን እኔን እኮ አታውቀኝም። በጣም እኔ ይሄ ለነገራቶች በጣም ፈጣን ነኝ። ገባ? እንደዚህ ራሱ አንተን respect አድርጌ ማውራቴ የምሬን ነው፣ ልመሰገን ነው የሚገባኝ። በጣም ምስጋና ያስፈልገኛል። ገባ? አንተ እንደዚህ ማውራቴ ማለት ነው። እንደዛ አድርገህ እኔ ብሆን መቼም ለሴኮንድ እንኳን እንደዚህ ቆመ የምታወራኝ አይመስለኝም። ገባ? እኔ ግን
እነዛ ስታያቸው የነበሩት ነገሮች፣ ሲያሳይሽ የነበሩ ነገሮች እውነት መሳይ ግን እውነት ያልሆነ ወይ ውሸት እንደሆኑ እኔ ጋር እውነቱ እንዳለ ብነግርሽስ ምንድን ነው የሚሰማሽ?
ምንም አይሰማኝም። ከዚህ በኋላ እውነት የምር አንድ ነገር ልንገርህ፣ እውነት ቢኖርህም መስማት አልፈልግም። ሲጀመር ደግሞ በምንም አይነት ሁኔታ ደግሞ እውነት አይኖርም። ገባ? በምንም አይነት ሁኔታ ማለት ነው።
እኔ ደግሞ
አይኖርም።
እውነትና ንጋት እያደር ነው ይባላልና ምን እንደማውቅ ታውቂያለሽ? ለሁሉም ነገር ጊዜ አለው። አንቺ ነገሮችን ማወቅ ያለሽበት እውነቱን ማወቅ ያለሽበት ጊዜ በቃ ማለት አለው፣ ቀን አለው፣ የራሱ ጊዜ አለው ብዬ ስለማስብ ነው።
እኔ ጊዜም ኖረው ምንም ኖረው የኔ ህይወት እየተበላሸ አንተ እንደፈለክ እየሆንክ ደግሞ እኔ መኖር አልችልም።
ያንቺም ህይወት የተበላሸው እንዴት እንደሆነ ታውቂያለሽ? በራስሽ እጅ ነው ያበላሸሽው።
እሺ፣ አመሰግናለሁ።
ለምን እንደሆነ ልንገርሽ፣ ይኸውልሽ ልንገርሽ፣
እንድትለኝ አልፈልግም። መጀመሪያ የምታወራውን ነገር ተጠንቅቀህ አውራ። ሲቀጥል ደግሞ ትልቅ ጸብ ምናምን እንዲፈጠር አትፍጠር፣ ማለት እንዲፈጠር ምክንያት አትሁን። ገባ?
ይኸውልሽ
እኔ ከተናደድኩ አስቀይማለሁ። እኔ ደግሞ መቀያየም ደግሞ እኮ እኔም ብሆን ትክክል ነኝ።
አልፈልግም። ስለ ጸብ አይደለም። ይኸውልሽ
በቃ ለራሴ እኔ ተከላከልኩት ትክክል ነኝ። አንተ እውነት የሚኖርህ አይመለከተኝም። ከዚህ በኋላ ጠይቄህ ነበር በስነ ስርዓት አክብሬ ምንድን ክብር አይወድልህም? ክብር አትፈልግም? ህይወት ላይ ንቀት ነው የሚመች። እንደዚህ ሰው ሲሰድብ ምናምን ነው ደስ የሚልህ?
ማኔ
ትቶ ሲሄድ ምናምን ነው ደስ የሚልህ?
ማንም ሰው ሰድቦኝ አያውቅም። በዚህ አጋጣሚ
በቃ ከኔ ይጀምራል። ግን ስነ ስርዓት ይኖረ፣ በቃ ተከበር። ምክንያቱም ለምን እንደሆነ ታውቃለህ? እንደዚህ ያልኩ እኔ ላድምጥ ያልኩ አንተ እውነት ይዘህ አይደለም፣ ግን በቃ የነበረን ነገር ጥሩ ስለነበር እስኪ ላድምጥ ና ብዬ እኮ ስል ምናምን ምንም የምነግርሽ ነገር የለም ብለህ ትተኸኝ እንደሄድክ ረሳው እንዴ? ዛሬ ለምን መጣ? ምን ተገኘ ዛሬ?
ድሮም እኔ በህይወቴ ማለት
እኔ ግራ በጣም የገረመኝ ቆይ እኔ ልንገርሽ
ልጨርስ እንዳወራ መሰለኝ የጠራኸኝ ገባ። እኔ አንድ ነገር ስነግርህ ምን እንዳለ ታውቃለህ? እኔ በህይወቴ ምጠላው ምን እንደሆነ ታውቃለህ?
ውሸት።
ሲሸሹ የምትቀርብ ሰው ሲቀርቡ ደግሞ የምትሸሽ ሰው ስትሆን በህይወቴ ታስጠላኛል። እኔ ደግሞ ማንንም ሰው አለምንም።
እኔ ደግሞ ልንገርሽ፣
ገባ? አንተ ደግሞ እንደዛ አይነት ሰው ነህ።
ማንንም ሰው ለምኝ ተለማመጪ ምናምን ነገር እያልኩሽ አይደለም
እያልክ እኮ ነው። ታዲያ ምን እያልክ
ነገር? እስቲ አይኖችሽን ግለጫቸው። አንድ የሚወድሽ ሰው ወንድሜ ወንድምሽ ነኝ የሚል ሰው ነገሮችን ለማስተካከል በሚስጥር ይጥራል ይግራል እንጂ ያንቺን ህይወት ለመበጥበጥ አይሄድም ነበር። ገባሽ አይደለ? ግን ምን እያደረገ ነው? አንድ ሰው በመሀላችን ገብቶ እኔ ሁሉም ሰው ማለት እኔ ሀቄን ፍርዴን እንዲፈርድልኝ ፈልጋለሁ። በዚህ አጋጣሚ የእውነት ነው ብላችሁ አንድ ሰው እንዴት ነው ነገሮችን አረጋግቶ ቢሆን እንኳን ያ ነገር ቢሆን እንኳን ወደ እርቅና ወደ ሰላም ይመልሰዋል እንጂ እንዴት ነው ወደ ጸብ? አልገባኝም። የምር እስቲ እናንተ ፍረዱት። ትልቅ ሰው ነኝ ማለት ማሰብ እችላለሁ የሚል ሰው እንዴት ነው በመሀል ወሬ ማለቅለቅ ማመላለስ ምናምን እኔ መዘቅዘቅ ማባረር ምናምን በማይመለከተው ቦታ ምናምን የኔ ፎቶ ዘቅዝቆ መጣል አቃጥሏለሁ ምናምን እና ብቻ በጣም በጣም እኔ አሁን ዞሮ ዞሮ ማለት ነው አሁን የጠራሁሽ እኔ ሁላችሁንም ከዛሬ በኋላ ማለት ነው ይኸው አንቺ ህይወት ደግሜ አልመጣም ከዚህ በኋላ ማለት ነው። እንድታውቂው የምፈልገው ነገር ወደ ህይወትሽ ደግሜ አልመጣም፣ ወደ ህይወቷ ተመልሼ አልገባም። ግን እንደዛ ደግሞ የማደርገው እኔ ጋር ያለውን እውነት ሁሉ ነግሬያት አሳይቻት ነው ማለት ነው። ትቀበለኝም ትመነኝም አትመነኝም እኔ እውነቱን እነግራታለሁ። ያለውን እስካሁን ድረስ ማለት እስካሁን ድረስ የተፈጠረውን ነገር ሁሉ እነግርሻለሁ ማለት ነው።
እኔ ደግሞ ምንም መስማት አልፈልግም። ከህይወትሽ ልወጣ ነው ምናምን ላልከው thank you።
እኔ ይኸውልሽ ስወጣ ማለት ይኸውልሽ ስወጣ ደግሞ ለምንድን ነው የምወጣው? ነግሬሽ ነው እውነቱን አውቀሽ ሁሉንም ነገር አውቀሽ እንድትሄጂ ነው ፈልገው። ገባሽ አይደለ?
አንድ ቀን ማነች ብለሽ ራሱ አልጠየቅሽም።
በቃ እንጂ ማለት ቤት የነበረው ሰው እሱ ነው። አንድ ላይ መኖር ጀምራችሁ ነው እ አንድ ላይ መኖር ጀምራችሁ ነው።
አንተ ለዚህ ነው የጠራህ?
አዎ
አዎ ይላል ደግሞ አፉን ነው። ስነ ስርዓትን ያዝ ተብለሃል ነበር።
ማውራት የነበረባቸው ነገር አለ እንዲያወሩ ነው ያመጣኋቸው።
አውርቶ ጨርሶ አንተ የምን አለቅላቂ ነው?
እኔ ከዚህ በላይ ነው የምፈልገው።
ስነ ስርዓት
ከወሬ በላይ ነው የምፈልገው ነው ከነሱ። እንዴ አንተ ትልቅ ሰው ብትሆን እኮ እነሱ ለማስታረቅ ነበር የምትታገለው። ዛሬ እነሱ ለማለያየት ትታገላለህ። ትልቅ ሰው ነህ ለስሙ።
ያደረገውን ነገር የሚያደርገውን ነገር እያወቅህ እንዴት ነው እቺ
ማነች ምንድነች ብለህ አንድ ቀን ጠይቀው ታውቃለህ? አታውቅም። እሷም ጠይቀው አታውቅም። ለመፍረድ ነው፣ አንተም እሷን ለማጣላት ነው።
ስማ፣ አይ
እነዚህ ልጆች ለማጣላት መሞከር የለብህም።
ዞላ ማለት አንድ ቤት መኖር ጀምራችሁ ነው። ይሄን ብቻ አንተ ነበርክ ቤት ከሰው ጋር ምን ቤት ምናምን የለህም? ምን
ብንወልዱላ ደስ ይለኝ ነበር፣ ግን እህቴ ናት፣ የምወዳት እህቴ ናት።
ስማ እኛ ሰፈር እንትን አለ። ቆይ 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 ስማ፣ መኖሪያ ቤት ምናምን አተህ ነው ማለት ጥገኝነት ጠይቀህ እያኖርክ ነው?
አይ እኔ እንዳንተማ በየመንገዱ እየሄድኩ ሁሉንም ሴት አልጠይቅም።
አየሁት እኮ። አይ ምንም መኖሪያ ቤት አተህ ሰው ቤት እየኖርክ እንደሆነ እኮ ገባኝ እኮ።
ሰው ቤት አይደለም የእህቴ ቤት ነው።
ኧረ ወንድሜ ህይወቷን ትኑርበት። ማለት የሆነ የራስህ ህይወት ከሌለ የምትመራው ህይወት ከሌለ ከህይወቷ ውጣላት፣ ህይወቷን ትኑር። እኔ የምነግራት ነገር አለ። ለምንድን ነው የማትፈታት ልጅቷን? ለምንድን ነው እንደዚህ የምትከታተላት? እኔ ብቻዋን ላግኛት አንዴ ልንገራት።
ምን ልፍታት?
ስማኝ፣ እሱን አሁን ማውራት ያለብህ ከእሷ ጋር ነው። እሷን አውራት።
ቆይ እኔ አልገባኝም እኮ ማለት አውራት፣ ንገራት እውነቱን። እኔ ይኸው አሁን ዛሬ ከአንተ ጋር ነው የመጣሁት ሁሉንም ነገር ልነግራት፣ ግን እሷ ማን ነው ቤት ያለው? ይሄው እንዴት ይሄ ሰውዬ እያለ እኔ እንዴት ነው እውነቱን ልነግራት የምችለው? ማለት እንዴት አልፋታለኝ እኮ።
እሱ ወንድሟ ሊሆን ይችላል። ገብቶሃል? እሱ ለእሷ ነው የታገለው።
ሲጀመር አንተ ማለት ነው
ሊሆን ይችላል።
አንዴ ይቅርታ፣ እሺ በቃ ማለት እኔ ካንተ ጋር ምንም አንተ ወንድሟ ነህ፣ እኔ ጸብ አልፈልግም። እዛ ጋር ጠብቀን እኔ የምነግራት ነገር የራሴ እውነት የምነግራት ነገር
ልጅ የሆነ ነገር ብታደነዛት አሁን ራሱ እኔ እዚህ ጋር መቆሟ ራሱ ገረመኝ። ለምንድን ነው የቆምሽው እዚህ ጋር ከሱ ጋር? ተይው፣ እሱንም ተው፣ ስርዓት እንዲይዝ እንደርሰ ከፈለጋችሁ አብራችሁ ኑሩ ከሱ ጋር።
ይሄ ግን አራጋቢ ነው።
ከመሰ ሲጀመር ከአሁን በኋላ የሱ ካሜራማን editor ም ነህ ምናምን ቻናልሽ እሱ ጋር አለ አይደለ? ቻናሏን አሁኑኑ ትመልስላታለህ። ከዛ ከሱ ጋር ትኖራታለህ።
ትልቅነት ማለያየት አይደለም። ገባ? እነዚህ ልጆች ይሄ ልጅ ምንድን ነው መሀል ላይ የተፈጠረው እሷ ምንድን ነች ምናምን ብለህ መጠየቅ ነበረብህ።
ምን አይነት ማለት ነገሮችን ከማረጋጋት ይልቅ የሰው ህይወት መበጥበጥ የሚያስደስት፣ ቤንዚን ማርከፍከፍ የሚያስደስት ሰው። እሺ ቢያንስ እኔ አሁን ላውራት። እሺ ይኸውልሽ፣ እኔ ይኸውልሽ ሄሉ ማለት እሺ፣ እንዴት እኔ እውነቱን ልንገርሽ?
ነግራትም ሲጀመር ይሄ አንተ ራሱሽ የምሬን ነው። ቻናሏን ትሰጣታለህ። ከአሁን በኋላ የእሷ ካሜራማን እኔ አሪፍ ካሜራማን አመጣልሻለሁ፣ editor አመጣልሻለሁ። ይሄ ሲጀመር ይሄ ራሱ አንድ መሽገር ነገር ነው።
እኔ ለእሷ ከካሜራዋ በላይ ነኝ። እኔ እሷ የምትፈልገውን ነገሮችን ለማስተካከል እንጂ የምሮጠው እኔ እሷ ብትለያይም ባትለያይም ነገር ብዬ የምተወው ነገር አይደለም።
ከካሜራ በላይ
እኔ እንዲለያዩ አልፈልግም። ገባህ? እኔ አንተ ልታለያያቸው ብትሞክር እኔ እንዳይለያዩ ነው የምፈልገው።
ሲጀመር እኛ ፕሮግራም አለን ማለት ነበር። ቦርሳሽን ረስተሻል።
ሄሉ፣ እኔ ይሄንን ነገር ነገርሽ ከህይወትሽ መውጣት ነው የምፈልገው።
እኔ እኮ ከህይወቴ
ከህይወትሽ ምንም እውነቱን ማወቅ አትፈልጊም? ስለኔ ምንም እውነቱን ማወቅ አትፈልጊም?
እውነታውን እኮ አየን አይደል? ነቀርሳ ሲጀመር ድጋሚ ለቀቃት፣ ድጋሚ ወደዚህ እንዳመጣ እዚህ ሲጀመር ለዘመኖቹ
እውነቱን እኔ እውነቱን ነግሬሽ እውነቱን ነግሬሽ
ሄለን ነገ ይቆጭሻል። ዛሬ ምንድን ነው ብለሽ መስማት አለብሽ። ዛሬ በዚህ ልጅ መነዳት የለብሽም።
አሁኑን ውስጣት ሲጀመር ቻናሏን አሁኑን ውስጣት ነው። እኔ እቀበለዋለሁ እሱን።
አንዳንዴ ሰዎችን አስቀይሞ መሄድ ፍላጎት ስለሌለኝ ነው ይህን ያህል እንትን ያልኩትና ግን በቃ ይበቃል።